ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የ YouTube channel ተከታታዮች እንደዚሁም የሀገሬ ልጆች እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። እንዲሁም የሌላ እምነት ተከታዮች በያላችሁበት ጸጋውን ሰላሙን ያብዛላችሁ እላለሁ። ለሀገራችን ፍቅር፣ ሰላም፣ አንድነትን ይድለን። በስደት ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ለሱ የሚሳነው የለምና የምሕረት እጆቹን ወደ እነሱ ይዘርጋልን። ፍትህ ላጡ፣ ምንም ሳያጠፉ ለታሰሩ፣ ለሚሰቃዩ ወገኖቻችን እንደ ሰው የማይሆነው የዓለም ፈጣሪ ልዑል እግዚአብሔር ይድረስላቸው። ጠያቂ ላጡ፣ በሐኪም ቤት ለተኙ፣ ለታመሙ ወገኖቻችን ፈውስ ምሕረትን ይላክልን እግዚአብሔር አምላክ። በእውነት ለሱ የሚሳነው ነገር የለምና እግዚአብሔር አምላክ የድሮ ፍቅር ሰላማችንን በሀገራችንም በሰዎችም ላይ የጠፋውን ፍቅር ሰላም ይመልስልን፣ አሜን እያልኩኝ እግዚአብሔር አምላክን አጋዥ በማድረግ አንድ ዝማሬ ዘምራለሁ። ስለ ዝማሬው ልዑል እግዚአብሔር አንደበት ይሁነኝ። በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ ይላል። አምላከ እስራኤል አንደበት ይሁነኝ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ሐዘንና ደስታ ብዙ ሰልፍ አለበት በዚህ ዓለም ሕይወት፣ ድካም በበዛበት እንዲቆም አይበሉ መንገዱ እንዲቀና፣ እንዲቆም አይበሉ ድንግል ትቅደምልን በኑሯችን ሁሉ፣ ማርያም ትቅደምልን በኑሯችን ሁሉ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በጸና ቃል ኪዳን ጌታ በገባላት ድንግል ታሰጣለች ይቅርታና ምሕረት። ልባችን ይኖራል በእመቤታችን ላይ፣ ዋስ ጠበቃችን ናት በምድር በሰማይ፣ ዋስ ጠበቃችን ናት በምድር በሰማይ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ጎደሏችን ሞላ እስራችን ተፈታ፣ የአምላኬ እናት ከቤታችን ገብታ፣ ልባችን ለክብሯ ለስሟ ይዘምራል በነግና በሰልፍ ማርያም ማርያም ይላል፣ በነግና በሰልፍ ማርያም ማርያም ይላል።
በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ስንወጣ ስንገባ ሆና ከጎናችን፣ እንባችን ታበሰ ለበሰ እርቃናችን። የሕይወት ስንቅ ናት በመንገዱ ሁሉ፣ ከክፉ አልፈዋል ሳሊለን እያሉ፣ ከክፉ አልፈዋል ሳሊለን እያሉ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ፈጥኖ እንዲሰማን የኢትዮጵያ አምላክ ወደ እኛም እንዲልክ የምሕረት መልአክ፣ ዘርም ሳይለያየን ሆነን አንድ ልብ፣ በእግዚአብሔር ፍቅር እንተሳሰብ። ፈጥኖ እንዲሰማን የኢትዮጵያ አምላክ ወደ እኛም እንዲልክ የምሕረት መልአክ፣ ዘርም ሳይለያየን ሆነን አንድ ልብ፣ በእግዚአብሔር ፍቅር እንተሳሰብ። መፈቀርን ያጣ ምንን አተረፈ? ለጠብ ለክርክር እየተሸነፈ። መፈራረዳችን ጸጋን አላበዛ፣ መወቃቀሳችን ጽድቅን መቼ ገዛ? ብንሰደድ እንኳን በምድረ ባቢሎን መዋደዳችንን ዓለም ይማርበት። ፈጥኖ እንዲሰማን የኢትዮጵያ አምላክ ወደ እኛም እንዲልክ የምሕረት መልአክ፣ ዘርም ሳይለያየን ሆነን አንድ ልብ፣ በእግዚአብሔር ፍቅር እንተሳሰብ። አንድ መንጋ እንሁን አንድ እረኛ አለን፣ ከቶ ለምን ስጋን ደርሶ ለያየን? በንጹሕ ልቦና እንድናመልከው ሰይፋችን ይመለስ ወደ ሰገባው። ፈጥኖ እንዲሰማን የኢትዮጵያ አምላክ ወደ እኛም እንዲልክ የምሕረት መልአክ፣ ዘርም ሳይለያየን ሆነን አንድ ልብ፣ በእግዚአብሔር ፍቅር እንተሳሰብ። ውለን ስንገባ መዋደድ፣ ከበን ስንበላ ዙረን ባንድ ማዕድ፣ የኢትዮጵያ ልጆች ጠብ እንዳይነካን፣ ፍቅርን ተምረናል ከአባቶቻችን፣ ፈጥኖ እንዲሰማን የኢትዮጵያ አምላክ፣ ወደ እኛም እንዲልክ የምሕረት መልአክ፣ ዘርም ሳይለያየን ሆነን አንድ ልብ፣ በእግዚአብሔር ፍቅር እንተሳሰብ፣ ፈጥኖ እንዲሰማን የኢትዮጵያ አምላክ፣ ወደ እኛም እንዲልክ የምሕረት መልአክ፣ ዘርም ሳይለያየን ሆነን አንድ ልብ፣ በእግዚአብሔር ፍቅር እንተሳሰብ።
አሜን አሜን። ስለ ዝማሬው ሁሉ ለእግዚአብሔር የከበረ የገነነ የተመሰገነ ይሁን። አሜን። በእውነት ለእኛ ለኢትዮጵያዎች የሚያስፈልገን ፍቅር፣ አንድነት ነውና ሁላችንም በየእምነታችን ከምንም በላይ የሰው ልጅ እግዚአብሔር ያደለው ውበቱ ትዕግስቱ ነው። ውበቱ ለሰዎች መልካም ማሰቡ ነው። ውበቱ ለራሱ ክብሩ ለሰዎች ያለው መልካም አስተያየት ካለን ለሰዎች ስናካፍል በእውቀትም ሊሆን ይችላል፣ በጸሎትም ሊሆን ይችላል፣ በመልካም አነጋገርም ሊሆን ይችላል። የሰው ልጅ ግዴታ ከኪሱ ብር አውጥቶ ስለሰጠ ብቻ አይደለም መልካምነት የሚባለው። እግዚአብሔር በሰጠን ጸጋ ሁሉ ለሰዎች መልካም ስናስብ ለሀገራችንም ሰላሟ ይመለሳል። እኛም እግዚአብሔር አምላክ የምሕረት እጆቹን ይዘረጋልን ብዬ አምናለሁ ማለት ነው። መልካምነት ከምንም በላይ ትልቅ ውበትና ትልቅ ተሰጥኦ ነው። መልካም የሚሰሩ ሰዎች እግዚአብሔር አምላክ የመረጣቸው የወደዳቸው ነው እና በዓለምም በሰማይ ቤትም በሁሉም ሰፊ ቦታ አላቸው። ከነዛ መካከል አንዱ ያደርገን ዘንድ ቅዱስ ፍቃድ የእሱ ይሁን በእውነት። እና የሀገሬ ልጆች እንዲሁም የ YouTube channel ተከታታዮቼ፣ እግዚአብሔር አምላክ መልካም ነገር በማሰብ መልካም የሚሰሩትንም በማበረታታት ለሀገራችን ጸሎት በማድረግ፣ እኛ ክርስቲያኖች ጾማችን እየደረሰ ነው። እንደዚሁም የሙስሊሞች እህቶች ወንድሞችም እየደረሰ ነው ማለት ነው። ሁላችንም ከልባችን ሆነን እግዚአብሔርን ከሰማነው ጸሎት ብዙ ነገሮችን መቀየር ይችላል። የተዋህዶ ልጆች በስደት ነንና ጾም አንችልም እያልን አንዳንድ ነገሮችን ሳናበዛ እንጸልይ፣ እንጹም። ለእግዚአብሔር የሚሳነው ነገር የለም እላለሁ። እንግዲህ ዝማሬ እግዚአብሔር አምላክ ዝማሬ አድርጎ ይቀበልልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክብር ለዓለመ ዓለም አሜን።